አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪውና ዘራፊው የትግራይ ቡድን አዲስ ስትራቴጂክ ይዞ እየተንቀሳቀሰ እንደሆነ ተነገረ። ከናይሮቢ እስከ ጁባላንድ የተዘረጋው ሴራ መረቡ ተጋልጧል። በተለይ በቴዎድሮስ አድሃኖም የሚመራው ይህ ሴራ በናይሮቢ አድርጎ እስከ አሜሪካ ድረስ የተዘረጋው፣ በተለይ ሶማሊያን ጨምሮ አዲስና ስትራቴጂ የሆነም በተለይ ኢትዮጵያን ለታላቅ ቀውስ የሚዳርግ አጀንዳ ይዘው እየተንቀሳቀሱ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ አሁንም ዘራፊውና አሸባሪው የትግራይ ቡድን በአፋር የአባላን ጥቁር አስፓልት ቆርጦ ለመግባት ሙከራ ቢያደርግም በአፋር አናብስቶች በቁጥጥር ስር ውሏል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ አነጋጋሪ የሆነው ሩሲያ በምዕራባውያኑ ለተጣለባት ማዕቀብ ምላሽ በሀገሯ የሚገኙ የውጭ ሀገር ዜጎችና ኩባንያዎችን ጥሪት ልትወርስ እንደሆነ አስታውቃለች።
በሌላ በኩል ፈረንሳይ ለዩክሬን የጦር መሳሪያዎችን ማገዝ ጀምራለች። ምዕራባውያንም ለዩክሬን መሳሪያ እያቀረቡ ነው። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በድጋሚ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ።
ወደ ቀዳሚው መረጃ ሳመራም ከናይሮቢ እስከ ጁባላንድ የተዘረጋው ሴራ መረብ ተጋልጧል። አፈንጋጩ የኦብነግ ሊቀመንበር ማንዴ እና የወያኔ ተላላኪ የሆኑት የጁባላንድ ፕሬዝዳንት አህመድ መዶቤ በኬንያ ምን እየሰሩ እንደከረሙም ተነቅቶባቸዋል። አፈንጋጩ የኦብነግ ሊቀመንበር አብዱረህማን ማንዴ እና የጀነራል ገብሬ ዲላ ጥብቅ ወዳጅ የነበሩትም የጁባላንድ ፕሬዝዳንት አህመድ ማዱቤ በዚህ ሳምንት በኬንያ ዋና ከተማ ናይሮቢ ውስጥ በዶክተር ቴድሮስ አድሃኖም የተዘጋጀ እቅድ ላይ መወያየታቸው ተሰምተዋል። በኬንያ ከሚገኙ የደህንነት ምንጮች መረጃ እንደተገኘው በተለይ በተባበሩት መንግስታት ድርጅት የወያኔ ወኪል በሆነው በቴድሮስ አድሃኖም አዲስ እቅድ ተዘጋጅቷል። በተለይ እቅዱን ተግባራዊ ለማድረግ ደግሞ የወያኔ ተላላኪ የነበሩትን የጁባላንድን የቀድሞ መሪ አቶ አህመድ ማንዲቤንና የኦብነግ አጀንዳ መሪ የሆኑትን አብዱረህማን ማንዴን በመጠቀም በሶማሌ ክልል ውስጥ የዶክተር አብይን መንግስት የሚቃወም ሰራዊት ለማቋቋም ታቅዶ ነበር። በተለይ ደግሞ የሶማሊያን ክልል የጦር አውድማ በማድረግ በሰሜን የሚገኘውን የመከላከያ ሰራዊቱንም ትኩረቱን ወደ ምስራቅ እንዲያደርግ የኦብነግ አጀንዳ መሪ የሆኑትን አብዱረህማን ማንዴን በመጠቀም የኢትዮጵያ መንግስት ላይ አዲስ የጦርነት ግንባር በመፍጠር ወያኔ በዚህ አጋጣሚ በሱዳን ድንበር የሚቆጣጠርበትን ምቹ ሁኔታዎችን በመፍጠር ከሱዳንና ከግብጽ መንግስት የሚያገኘውን ከባድና ዘመናዊ መሳሪያዎችንም ወደ ትግራይ ክልል የሚያስገባበት እቅድ ላይ ቡድኑ በሰፊው መምከሩን ያገኘነው መረጃ ያመላክታል። በተለይ የወያኔ ወዳጅ የሆኑትም የጁባላንድ ግዛት ፕሬዝዳንት የአህመድ ማዶቤን ከወያኔ ባለስልጣናት ጋር በዱባይና በኬንያም በተለያዩ ግዛት ግንኙነት በማድረግ በወያኔ የተዘጋጀውን አዲስ ሴራ በሶማሌ ክልል ተግባራዊ ለማድረግ መንግስትን የሚቃወም የታጠቀ ኃይልን ለማደራጀት በዓለም ጤና ድርጅት ኃላፊ በቴድሮስ አድሃኖም በአብዱረህማን መንዳዬ የሚመራው አፈንጋጩም የኦብነግ ሊቀመንበርና በጁባላንድ ግዛት መሪ አህመድ መዶቤ መካከል ስምምነት መደረጉን ከመረጃ ምንጮቻችን ለማወቅ ችለናል። በተለይም ለስምምነቱ ተፈጻሚነት ከፍተኛ ሚና እንዲጫወት የተመረጠው ደግሞ የጁባላንድ ፕሬዝዳንት አህመድ መዶቤ ለወታደሮቹ በቂ ስልጠናና ትጥቅ እንዲያቀርብ ሙሉ ኃላፊነት ተቀብሎም ለዚህ የሽብር ተግባር የሚውለውን ሙሉ የስልጠናና የጦር መሳሪያ ግዥም ገንዘብ ደግሞ በቴዎድሮስ አድሃኖም የሚመራው የወያኔ ቡድን እንደሚሸፍን ከስምምነት ላይ የደረሰ ሲሆን፣ የአፈንጋጩ የኦብነግ ሊቀመንበር አብዱረህማን ማንዳይም ትልቁ ስራ የሰው ኃይሉን በማደራጀት ወደ ኪስማይ የወታደር ማሰልጠኛ ገብቶም እንዲሰለጥኑ ማስተባበር ሲሆን፣ የሚቋቋመው ደግሞ የታጠቀው የሽብር ኃይል የሚመራው የኦብነግ አጀንዳ መሪ በሆኑትም በአቶ አብዱረህማን ማንዳይ መሆኑን የመረጃ ምንጮቻችን አረጋግጠዋል። በተለይ የዚህን መረጃ ትክክለኛነት ለማረጋገጥ አቶ አብዱረህማን ማንዳይም ትላንትና ለቢቢሲ የሶማሌኛው ፕሮግራም በሰጡት ቃለ ምልልስ ላይ ሁለት አንኳር ጉዳዮችን አንስተዋል። በተለይ አንደኛውም የሶማሊያ ክልል ሰላም የሆነው እኛ መዋጋቱን ስላቆምን ነው፣ ተመልሰን ወደ ጫካ ብንገባ ኖሮም የሶማሊያ ክልል ሰላም አይሆንም የሚል ሀሳብ ሲሆን፣ ሁለተኛው ደግሞ የሶማሊያ ክልል መንግስትም ሆነ የፌዴራል መንግስቱም ለማፈራረስ ብዙ ርቀት እንደተጓዙም በመግለጽ የሶማሊያ ክልል መንግስት ደግሞ በሙስና፣ በብልሹ አሰራርና በብቃት ማነስም ያባረራቸውን የቀድሞ አመራሮችን በማዘጋጀት፣ በፋይናንስ በመርዳት እንዲሁም ራሳቸውን የብልጽግና የእርምት ክፍል ብለው እንዲጠሩም ትልቅ ስራ መስራታቸውን ለቢቢሲ ገልጸዋል። ይህ በእንዲህ እንዳለ ታዲያ አዲሱን የታጠቀ ኃይል እንዲመሩ የተጠየቁት የኦብነግ ከፍተኛ የጦር አማካሪም የሆኑት ጄኔራል አብዱላሂ ሙክታር የወያኔ ተላላኪውን የጁብላንድን ግዛት ፕሬዝዳንት አህመድ ማዶቤንና የኦብነግ አጀንዳ መሪ አብዱራህማን ማንዴን የሚቋቋመውን አዲሱን ታጣቂ እንዲመሩ ቢጠየቁም አልቀበልም ማለታቸው ተሰምቷል። በዶክተር አብይ አህመድ የሚመራውን የፌዴራል መንግስትና በፕሬዝዳንት ሙስጠፋ ዑመር የሚመራውን የሶማሌ ክልል መንግስት ላይ ለማመጽ ያላቸውን ፍላጎት ጄኔራሉ በመቃወም የሶማሊያ ክልል ህዝብ ሰላም ለትግራይ ህዝብ ጥቅም ብሎም ማደፍረስ ተገቢ አይደለም በማለት እናንተም ድሮም የሶማሌ ክልል የቀድሞ ፕሬዝዳንት የአብዲሌኒና የቀድሞ አለቆቹም ወዳጆች ነበራችሁ በማለትም ሀሳባቸውን ውድቅ እንዳደረጉትም ከመረጃ ምንጮቻችን አረጋግጠናል። በእንዲህ እንዳለ በሌላ በኩል ደግሞ ዘራፊውና አሸባሪው የትግራይ ቡድን በአፋር በኩል ትንኮሳዎችን ለማድረግ ተጨማሪ ኃይል አሰባስቦ ሙከራ ቢያደርግም ሳይሳካለት ቀርቷል። በተለይ አሸባሪውና ዘራፊው የትግራይ ቡድን የአባላ በርሃሌ አስፋልት በጀግኖቹ ቁጥጥር ስር ውሎበታል። በተለይ የአፋር ህዝባዊ ኃይል በወራሪው ቁጥጥር ስር የነበረውን የአባላ በርሃሌ ጥቁር አስፋልት በተደረገው አስጨራሽ ውጊያም በቁጥጥር ስር አውለውታል። ከዚህም በተጨማሪም ዋሳማ፣ ጉቤና አድከሪ የተባሉ ስትራቴጂክ ቦታዎችን የአሸባሪው የህወሓት ቡድን ለመቆጣጠር ከፍተኛ ጥረት ቢያደርግም ነገር ግን የአፋር አናብስቶቹ አላስነኩትም። ይህ በእንዲህ እንዳለ በሌላ በኩል ደግሞ አሁንም ሩሲያ የዩክሬንን ግዛት ሙሉ በሙሉ በመቆጣጠር ማናለብኝ ማንስ ይነካኛል በማለት አሁንም ሀያልነቷን እያሳየች ትገኛለች። ምንም እንኳ አሜሪካ አሁንም ሩሲያን እንወጋለን እያሉ ቢደነፉም ይህ ሁሉ ህልም ሆኖባቸዋል። ለዚህ አማራጫቸውም የዩክሬንን መንግስት ከሀገር ለቆ እንዲወጣ ጥያቄ ቢያቀርቡም የጥያቄውን ውድቅ አድርጎባቸዋል። በተለይም ዜሌንስኪ ከሀገር እንዲወጡ በአሜሪካ የቀረበላቸውን ጥያቄ ውድቅ አድርገውታል። በተለይ የዩክሬኑ ፕሬዝዳንት ቮሎዲሚር አገራቸውን ለቀው እንዲወጡ ከአሜሪካ የቀረበላቸውን የድጋፍ ጥያቄ ሳይቀበሉት መቅረታቸው ተዘግቧል። ፕሬዝዳንቱ ውጊያው ያለው እዚህ ነው፣ የምንፈልገው የጦር መሳሪያ እንጂ የማምለጫ መንገድ አይደለም ማለታቸውን አሶሺየትድ ፕሬስ ጉዳዩን የሚያውቁ ከፍተኛ የደህንነት ባለስልጣናትን ጠቅሶ ዘግቦታል። ዋሽንግተን ፖስት የአሜሪካና የዩክሬን ባለስልጣናትን ጠቅሶ እንደዘገበው ደግሞ አሜሪካ ፕሬዝዳንት ዜሌንስኪን ለመርዳት ተዘጋጅቶ ነበርም ብለዋል። ፕሬዝዳንቱ የሩሲያን ወረራ ተከትሎም በወሰዱት አቋም በማህበራዊ ሚዲያቸው ላይ በስፋት ሲወደሱ ቆይተዋል። የቀድሞው ኮሜዲያንና ተዋናይ ፕሬዝዳንት ዜሌንስኪስ ባደረጉት ንግግር ጥቃት ስንፈጽምብን ፊት ለፊት እንጋፈጣችኋለን እንጂ አንሸሽም በማለት ሀገራቸውን ከወረራው ለመከላከል ትግላቸውን እንደሚቀጥሉም ተዘግቧል። በተለይ ሩሲያ በበኩሏ በምዕራባውያኑ ለተጣለባት ማዕቀብ ምላሽ በሀገሩ የሚገኙ የውጭ ሀገር ዜጎችና ኩባንያዎችን ጥሪት ልትወርስ እንደምትችል ማስጠንቀቂያ ሰጥታለች። ማስጠንቀቂያውን የሰጡት ደግሞ የሩሲያ የጸጥታ ምክር ቤት ምክትል ኃላፊ ዲሚትሪ ናቸው። በተለይ ከምዕራባውያኑ በተጣሉባት ብርቱ ማዕቀቦች ምክንያት ሩሲያ ከአሜሪካ ጋር ከተፈራረመችው የኒውክሌር ጦር መሳሪያ ቁጥጥር ስምምነት ልታፈነግጥ እንደምትችልም አክለው የውጭ ጉዳይ ሚኒስተሩ ገልጸዋል። በተለይ የአውሮፓ ሀገራትና አሜሪካ በሩሲያ ላይ የጣሏቸውን ማዕቀቦች በሀገሪቱ የፋይናንስ ዘርፍ ላይ ጥብቅ ገደብ የሚያሳርፉ ናቸውም ተብሏል። በሌላ በኩል ፈረንሳይ ለዩክሬን የጦር መሳሪያ መላኳም ተዘግቧል። እየገሰገሰ ያለውን የሩሲያን ሰራዊት እየተፋለሙ ላሉት ዩክሬናውያን የሚሆኑ የጦር መሳሪያዎችና ሌሎች ወታደራዊ ቁሳቁሶችን ምዕራባውያን እያቀረቡ ነው። በዚህ መሰረት ከፈረንሳይ የተላኩ የጦር መሳሪያዎች ወደ ዩክሬን እያቀኑ መሆናቸው ተገልጿል። ፕሬዚዳንት ዜሌንስኪ በትዊተር ገጻቸው ላይ እንዳሰፈሩት ደግሞ ከፈረንሳይ አቻቸው ከፕሬዚዳንት ኢማኑኤል ማክሮን ጋር ተወያይተዋል። በተለይ ዜሌንስኪ ጨምረው እንደተናገሩት ጸረ ጦርነት ትብብሩ ስራውን እያከናወነ ነው ሲሉ በትዊተር ገጻቸው ላይ አስፍረዋል። የፈረንሳዩ ፕሬዚዳንት በበኩላቸው ደግሞ በተለይ በቪዲዮ ባስተላለፉት መልእክት ጦርነቱ ለረጅም ጊዜ የሚቆይ በመሆኑ ለዚህም መዘጋጀት አለብን ሲሉ ተደምጠዋል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።